ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት፣ ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? ሁሉ ሰላም እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ጋር ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ይብዛ። እንግዲህ መግቢያው ላይ እንዳያችኋት አርቲስት ቦረኪና አዳነ የምር ከልብ ሰው ናት፣ አለማድነቅ አይቻልም። ወታ ብቻዋን እንደዛ በመመረቂያዋ የመመረቂያዬ ቀን የምሞሸርበት ቀን ነው ቀን ነበር ዛሬ። ነገር ግን እኔ የሄቨን እናትን በዛ አይነት ሄቨንን በዛ አይነቱ ናትን ብላ እኔ የምምርቃት ነው የምን እንትን ነው ብላ የምር ጀግና ናት። በቃ ለሴቶች አራያ የምትሆን መቆማ ከእውነት ጋር ቁማ የያ ማዕረግ ወይም ያሽልማት ብዙ ነገር ለፍቼበታለሁ። ነገር ግን ይሄን ነገር እኔ የምመረቅበት ቀን አይደለም የምቆምበት ቀን ነው ብላ ይህንን ሀሳብ የውሃ ሚዲያ ላይ ስታቀርብ ካያቸዋት በእውነት በጣም ጀግና ናት። እርግጥ እኔ ለምን 100 ሰው ተከታይ ቢኖረኝ ከዛ እኔ አንድ ሰው የእንትና እናት የሄቨን እናት ብቻዬን እቆማለሁ፣ ብቻዋን እንደቆመችው እኔም ብቻዬን ብዙ ነገር አሳልፌያለሁ። ስለዚህ እኔ ለምን ብቻዬን ቆሜ በዚህ እንትን አልልም ያለችው ሀሳብ የሰጠችው የምር በጣም ነው እንትን ያለችኝ ያኮራች ማለት ነው። እና እንዴት አያችሁት? የምር የሰጠችው ሀሳብ ሌሎች ስታዳ ሌሎች አርቲስት ብዬዎች ሌሎች ሴት ናቸው። የምር ጀግና ናት። ብቻዋን ቁማ በመመረቂያዋ ቀን ነው ብዙ ነገር የምሞሸርበት ቀን ነው አለች። ግን እኔ ደግሞ ይሄንን ከእንትኔ ሳይሆን መጀመሪያ መቅደም ያለበት ሰውኛ ነው። በቃ ሰው ስትሆን ነው አለኝና የምሰጠው ሀሳብ እኔ አባቴን ያሳደገኝ አባቴን በጣም እወደዋለሁ። ነገር ግን ይሄን ወንጀል ሲሰራ ባይ እኔ ስለምወደው ብዬ አባቴን አልተውም፣ አጋልጣለሁኝ እንጂ ከእውነት ጋር ነው የምቆመው ያለችው ሀሳብ ስንቶች ነው ታዲያ ከእውነት ጋር የቆመው? ስንት ሰው ነው ከሄቨን እናት ጋር የቆመው? እና የሰጠችው ሀሳብ የምር በጣም ደስ የሚል ነገር ነው። ሰው ስትሆን እንደዚህ ነው በቃ የሰው ልጅ ሰው ብቻ በመሆኑ ሰው ሁን ልጅ ሆይ ሰው ሁን ይላልና ሰው ስንሆን ብቻ ነው በዚህ ሀሳብ የምንስማማው ማለት ነው። የሰው ልጅ ከምንም በላይ ሰብአዊነት ይቀድማል፣ ሰብአዊ የሆነ ማለት ነው። እና negative comment በሚሰጡትም ሀሳቧን ተነግራለች። ያልሆነ comment የምጽፉ እንደዚህ ብሎ የጻፉት ልብ የሚሰብር ነገር ሳነብ ራሱ እያለች ብዙ ነገር ተናግራለች ማለት ነው። የምር ጀግና ናት። ወታ እንደዚህ እንትን ማለቱ አንዳንድ ሆዳም ቢሆኑ እንደ ዛሬ የለፋውበት ጊዜ ነውና እጄ እመረቅበታለሁ፣ እጄ ሙዚቃ ያልበና ያወጣሁበት የምለቀቅበት ዘፈኔ ነው፣ ብዙ ነገር የለፋሁበት ብሎ ይሄድ ነበር። እሷ ግን በቃ ያንን ሰርዛ ብዙ ነገር እንትን ብያለሁ ብላለች። ከውጭም ከስንትም ይመጥተው እንትን የሚሉት ነበር አለኝ። ግን አሁን በዚህ እንትን በማለቴ እኔ ለምን ብቻዬን አልሆንም ብላ የሰጠችው ሀሳብ ሰውኛ ስንሆን ሰው በቃ ሰውን በዛ አይነት ነገር እንትን ስንል ስናይ በጣም ደስ ይላል። የምር ትብብሩ በጣም ነው ደስ የሚለው። አንድ ሰሞን ጮህ ብሎ ካልቀረ እስከ መጨረሻው ከሆነ የሚከተሉት በጣም ነው ደስ የሚለው የምር። እና የተናገረችው ቃላት ልቤን ነው የገዛው ማለት ነው። በቃ እኔ ለምን አንድ ሰው ብቻ አይሆንም እኔ ብቻዬን ይሄ እንትን እላለሁ የማመጣው ለውጥ ካለኝ ራሱ ብላ የተናገረችው ሀሳብ በጣም ጀግና ነች ማለት ነው። እና ፍትህ ለሄቨን፣ አሁንም ለሄቨኗ ለህፃኗ ሄቨን ምንም ለማታውቀው አሸዋ ለቤት መምረቂያ ለቤት መስሪያ እንጂ አሸዋ ሰውን መምርቆ ሰውን አፍኖ መግደያ አልነበረም። ግን በዛ አይነት እንትን ያለበት ምክንያት እንግዲህ በመገደሏ በመደፈሯ ይሄ ሁሉ ወንጀል ሆኖ ወንጀለኛ ይህን ያክል ጊዜ ራሱ መቀመጡም እንትን ነው። አሁንም ራሱ ሊወጣ እያዘጋጁለት ነው ምናምን እያሉ ነው እንግዲህ እኛ እንኳን ያሉ ወሬ ነው እንግዲህ። እና ስለዚህ ምን ትላላችሁ? በእውነት ቤሮኪናን አዳና ለማድነቅ አይቻልም። ጀግና ናት። በቃ የሰጠችው ሀሳብ ልቤን የገዛው ማለት ነውና ብዙን ጊዜ እኔ እንጃ ሰዎች ስንባል ለምንድን ነው ግን አለን እና ለምን በቃ እኔ ብቻዬን አልቆምም፣ ከእውነት ጋር ቆሜ እስከ መጨረሻው እሄዳለሁኝ፣ ከእውነት ጋር ነው የሚሄደው፣ እውነትን ይዤ ነው የምጓዘው ብትል አባቴ ለምን አይሆንም? ስንቶች ነን ታዲያ በዚህ ደረጃ ያለ ነው? ሰዎችን አሁን እሱን ራሱ ለመደበቅ እንደዚህ ነው እንደዚህ ነው እያሉ አጀንዳ የሚያመጡትስ ነገር እና በእውነት በጣም ነው ያደነቅኳት። ጎበዝ፣ ከእውነት ጋር አንቺ ለጥቅም ሳይሆን በቃ ሰውኛ ለሆነ ነው የማስቀድመው። ሰው መሆን ብቻ በቂ ነው። እኔ ከሃይማኖት፣ ከዘር፣ ከፖለቲካ ከምን የለውም። ነገር ግን በቃ እኔ የምፈልገው እማቀው በቃ ከሷ እኔ ምንድን ነው እንትን እምለው፣ ከሷ እንዴት ነው እንትን እምለው የምትለውን ነው ማለት ነው። እና ይህንን ያለችው የኔ ውድ በጣም ነው ያደነቅኳት ማለት ነው። በጣም ነው እንትን ያልኩት እና እግዚአብሔር አምላክ በእውነት ሁሉንም ነገር ይፍረድ፣ እውነትን ያወጣ እግዚአብሔር ይፍረድላት። ህፃኗን ባይመልስ እንኳን ነገ ጧት በሷ ውስጥ ያሉትን በእንደዛ አይነት ለሚያርጉ ህጻናቶች ነገ በቃ እንዴት ሆነን ወጥቼ መግባት አለብኝ፣ ነገ የኔ እህት ብትሆን፣ ነገ የኛ ልጆች ቢሆኑ ብለው ማሰብ እና የማያዳግም እርምጃ ለልጁ እንዲሰጠው እንጠይቃለን ማለት ነው። እንጃ በጣም ነው እንትን ያለች ማለት ነው። ግን እንትናን ለሄቨን ይሄ አይገባትም። ሄቨን በዛ አይነት ደረጃ ሄቨን እግዚአብሔር አምላክ የምር እንጃ ምን እንደምል ማለት ነው። አንድ ብላቴና ልጅ በዛ አይነት ደረጃ መደረጉ በጣም ነው የሚያሳዝነው። በጣም ነው እንትን የሚለው እና ቦሮኪና አዳነ ዛሬ መመረቂያ ይሁን በዚህ ነው እንደዚህ መጥቼ ነገር የተናገርሽ ብሎ የውሃ ሚዲያ ላይ ቀርባ ያስተላለፈ እኔም እንደዚህ አይነት ህይወት ይህ ባሰ ማንም የማያውቀው ሰው የሚያውቀው ትንሽ ፐርሰንቱን ነው አለ ህይወቴ ውስጥ። ነገር ግን በቃ እኔ ፈጣሪን ከእውነት ጋር እንድቆም ነው እንጂ እንደዚህ እንትን አልልም። አባቴ ለምን አይሆንም? የምወደው አባቴ ቢሆን ከሱ ጋር አልቆምም፣ ያጠፋውን ጥፋት አጋልጣለሁኝ እያለች የተናገረችው ነገር ልቤን የገዛው የምር። እና ለህፃን ሄቨን ፍትህ እንጠይቃለን። ፍትህ ምንም እኛ ባንሰማም እንኳን በቃ ማለታችን አይቀርም መጠየቅ። ይሄ ደግሞ እስከ መጨረሻው መሄድ አለበት። እኔ እንትን የምለው አንድ ሰሞነኛ አበሻዎች ጮኸን ጮኸን ከዛ ዝም ይባላል። እንደ ልማድ ሆነና ነገማን እኔ እንጃ ትናንትም ራሱ አዲስ አበባ ላይ እንደዛ እያሉ ነበር ዜና እና እኔ አላቅም ማለት ነው። ለማንኛውም ይሄ ነገር እየተደጋገመ ሄዶ ነገ በቃ መግቢያ መውጫ እንደዚህ አይነት ነገር ህግና ህጉ ተቀይሮ ካልተደረገ በዚህ አይነት እየታሰሩ መለቀቅ፣ ታስረው እስር ቤት መቀለብ ከሆነ ምን ላይ ነው? እኔ እንደዛ አድርጌ ልባቸውን ሰርተው እስር ቤት ገብተው እዛ ገብተው ይበላሉ፣ ይጠጣሉ፣ ይኖራሉ። በቃ normal። ስለዚህ ትልቁን ወሳኝ እርምጃ የማያዳግም እርምጃ መወሰድ አለበት ብዬ ነው የማምነው። ሰው ስንሆን በቃ በዛ አይነት ሲሆን ሁሉም ተከባብሮ ፈርቶ ይኖራል ማለት ነው። ነገር ግን አሁን ነገ ጧት ይሄ አይነት በዛ አይነት ድርጊት ሲሄድ ጎረቤት ሰው በዚህ አይነት የማይታመን ሲሆን እንዴት ነው እንግዲህ እንትን የሚለው? እሷ እንግዲህ አከራይ ነው ብላ ትታ ሄደችው። በዛ አይነት ነው ልጇን እንትን ብላ ያገኘችው፣ ለህዝብ እያገለገለች ዶክተር ሆና አሁን ላይ ግን ያለችበትን ደረጃ እናቲቱ ቢያንስ እንኳን ልጇን ባታገኝ እንኳን በቃ ወሳኝና የማያዳግም እርምጃ ለልጁ መሰጠት አለበት። ይሄ ደግሞ ለእሷ ራሱ አንድ እረፍት ነው። ምንም እንኳን እንትን ባይል የእሷ ልጅ እንደዚህ እኮ ናትን ብላ አሁን ላይ ደግሞ በእሷ እንኳን የሚደርስባት ዛቻ፣ ማስፈራሪያ ብዙ ነገር ብላለች እና ይሄ ነገር ደግሞ ግዴታ መቆም አለበት። እስከ መጨረሻው ደግሞ መሄድም ተገቢ ነው። በአሁን ላይ ጥሩ ነገር እየተካሄደ ነው። በሚዲያውም በሁሉም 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 ሲወጣ ብዙዎች እንትን ብለውታል። ነገር ግን እንዴት ነው የሚሄደው? እንዴት ነው የሚዘልቀው? እንግዲህ ውሳኔውን ራሱ ይወስናል ማለት ነው። ግን ፍትህን እንሻለን ማለት ነው። የምር እግዚአብሔር አምላክ እኔ እንጃ፣ እኔ ሰው እንኳን መግደል ቢሆንም ያደረገው ነገር ግን በጣም ከባድ ነው ማለት ነው። እና እኔ እንጃ ምን እንደምል ማለት ነው። ፍትህ ለሄቨን፣ ለህፃን ሄቨን፣ ምንም ለማታውቀው ለብላቴናዋ ፍትህን እንሻለን። በቃ ሁላችንም ምንም እንኳን ምንም እንትን ባንል ድምጻችንን ማሰማት ተገቢ ነው ብዬ አስባለሁ ማለት ነው። ፈሮኪን አዳነ በጣም ጎበዝ ነሽ፣ በዚሁ ቀጥይበት። በእውነት ከአንቺ ብዙዎቹ አንቺን አይተው ብዙዎቹ የሚከተልሽ ይኖራሉ። የሰጠሽውም ሀሳብ ሰዎቹ አሁን negative comment ሊሰጡ ይችላሉ፣ ግን በዛ ልክ ቢሉም አንቺ ግን ጎበዝ ነሽ። ከቤተሰብም ከሁሉም ዛቻ ደርሶብኝ ከብዙ ሰው አንቺ እኮ ምን አገባሽ ሄደሽ እንትን በይ እንደዚህ ነሽ ሙዚቃ ሰሪ ነሽ ምናምን ብለውኛል አለ። እኔ ግን የማስቀድመው ሰውኛ መሆኔን በቃ ሰውን እሷ እንደዚህ ኩና እኔ የኔ ሙዚቃ መመረቅ ምን ሊያገለግለኝ ምንድን ብላ የሰጠችው ሀሳብ የምር በጣም ጀግና ናት። በጣም ነው የወደድኳት ማለት ነው። እና ሰውኛ ስትሆን በዛ አይነት ነው። ለነበረንም ቆይታ አመሰግናለሁኝ። ሁላችንም ፍትህን እንጠይቃለን። ፍትህ ለሄቨኗ ለፌቨን እናት ይሰጣት። Bye bye።